السلام عليكم ورحمة الله وبركاته። ድና የተከበራችሁ የፋንዲሻ ቲዩብ ቤተሰቦች እንደምናችሁ ደህና ናችሁ? ውዶቼ፣ ውድ ወንድሞቼ፣ የምወዳችሁ የማከብራችሁ የቻናሌ ቤተሰቦች ሰላማችሁ ብዝት ይበልልኝ። ከጤና ጋር ወደ ስኬት፣ ከስኬት የሚያግድን ነገር አላህ የያዝልን። እና እንደምታዩት ዛሬ እንግዲህ ይኸው በቪዲዮ መልኩ በደንብ ብዙ ማለት ነው በየአይነቱ ስራዎቻችንን በታማኝነት የምንሰራቸው ስራዎች እስኪዋቸው በቪዲዮ እንደዚህ በደንብ አድርጋችሁ አሁን የዚህ አይነት አለ፣ በዚህ መልኩ እንሰራለን። እንደዚህ አድርገን እንደምታዩት በተለይ ድምቅ ያለ ነው ማሻአላ። እንደዚህ አይነት ቤታችሁ በምታስገቡበት ሰዓት ቤታችሁን shine የማድረግ ባህሪ ያለውና ቤት ድምቅ ያደርጋል። በዚህ መልኩ የቡና መፈረሻ ምናምን ትሰሩለትና እንደዚህ በቃ በዚህ መልኩ ቆንጆ መጋረጃ ሰርታችሁ በቃ ቤታችሁ ልነግራችሁ አልችልም፣ ድምቅ ነው የሚያደርገው። ማለት መጅልስ የመጅልስ አቅም የሌለው ሰው፣ የመጅልስ አቅም ያለው እንኳን መጅልስ ማስገባት ይቻላል። ግን አቅም የሌለው ሰው እንደዚህ ማስገባት ትችላላችሁ። እና ግን ቅድሚያ ማለት ነው ወደቶቼ ቤት የሌላችሁ ሰዎች እቃ እንገዛለን ብላችሁ በየትኛውም ቻናል እንድትንቀሳቀሱ አልመክርም። አደራችሁን። በተለይ የኔ ቤተሰብ ሆናችሁ ቤት ሳይኖርሽ እቃ አድርሽልኝ ይህን ግዢልኝ እንዳትዪ። መጀመሪያ ቤትሽን ስሪ። እሺ ማማዬ፣ ቤትሽን ስሪና ቤት ታለቀ በኋላ የእቃው ቀላል ነው። እቃ ምንም ቢወደድ ምንም አያመጣም። ቤት ነው፣ ቤት ነው፣ ቤት ቦታ ነው ሲወደድ የሚከብደው ለመግዛት። እና ስለዚህ እቃ ባይኖርም ቆንጆ ቤት ያለው ሰው እንደ ፈርዶ እንኳን የቤት እቃ ብዙ ነገር ባይኖረውም ችግር የለም ማማዬ፣ ችግር የለውም አብሸሪ። ዋናው ቤትሽ ነውና ቤት ያላችሁ ግን እዘዙን። እንደዚህ አድርገን በቆንጆ በጣም በብዙ አይነት ነው ከነመጋረጃው match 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 እያደረግን ያመጣሁላችሁ። በጣም ብዙ ደቂቃ ነው። በደንብ አይታችሁ ደስ የሚላችሁን screenshot አድርጋችሁ በዚህ መልኩ እፈልጋለሁ ስሪልኝ በሉኝ። አልጋ ልብሶችም ሁሉንም አምጥቼላችኋለሁኝ። በታማኝነት ሰርተን የምትፈልጉበት ሀገር የቀብድ ብቻ በመቀበል እናደርሳለን። ከዛም እቃችንን አይታችሁ ከወደዳችሁ ደግሞ ሙሉ ብራችሁን ከፍላችሁ እቃችሁን ትወስዳላችሁ። እንደዛ ነው የምናደርገው። አብሽሩ። ምንም አይነት የስራ ጎደሎ ካለ እቃችን ለመመለስ ዝግጁ ነን። በታማኝነት ነው የምንሰራው። ብዙ አመታት ይሄ በዚህ ስራ ላይ የሰለጠኑ ልጆችን ነው ቀጥረን የምናሰራውና ይሄን ይመስላል። አብሽሩ። ስለዚህ ቤተሰቦቻችሁን ለምሳሌ እናትና አባታችሁን surprise ላድርግ ላስደስት ብትሉኝ እፈቅድላችኋለሁ። እኔ ቤት የለኝም። ለምሳሌ እናትና አባቴን እስኪ ይችን ነገር አድርሽና surprise አድርጊልኝ ብትኝ ማንኛውም እህቴ አልቀየምም። ለምን እናትና አባትሽ ልጄ ቀን ይውጣልሽ፣ ልጄ ቤትሽ እንድትሰሪ አላህ ያሳካልሽ ካሉሽ የፈጣሪ ያላሁ ሱብሃነሁ ወተዓላ ማለት ነው የእናትና አባትን ዱዓ በጣም ይቀበላልና ያንን ነገር አልከለክልም። ምክንያቱም እስከ መቼ እንደሚኖሩ መቼ እንደምናጣቸው ምናምን ስለማናቅ እናትና አባትን surprise የሚያደርግን ሰው አልቆጣም። እና ምክንያቱም ይሄ ያው የምታውቁት ነው፣ ግድ ነው ማለት ነው። ለራሴም ባደርገው የሚያስደስተኝን ነገር ሰው ቢያደርግ እንትን አልልም። ለራሴ የምጠላውን ነገር ነው ሰውንም እንዳይሰራው የምፈልገው። እኔ የምጠላውን በቃ እህቶቼም እንደኔው እንዲጠሉ ነው የምፈልገው። ለምሳሌ እኔ ቤት ሳይኖረኝ ይህ ቤት እቃ አልገዛም ለምን ብዬ ማለት ነው። እና እህቶቼም ደግሞ ቤት አንዷ እህቴ ቤት ሳይኖራ ዝም ብላ ያላትን ብር ብድግ አድርጋ እቃ እንኳ ተሻድርሽልኝ ቤተሰብ ጋር ምናምን አስቀምጭልኝ ብትለኝ ደስ አይለኝም። እንደ ራሴ ነው የማስበው ለማንም ሰው ማለት ነው። ማንኛውም አማኝ የወንድሙ ለእህቱ ለራሱ የሚወደውን ነገር መውደድ አለበት። ግን ቤተሰቦችን ግን ማስደሰት እዚሁ ደረጃ ላይ ምንም እኔ ባይኖረኝም እነሱ ማስደሰት ስለምወድ እና እህት ወንድሞቼ እናትና አባቴን አስደስችልኝ ቢሉኝ ችግር የለብኝም ማለት ነው። እናትና አባት ስለሆኑ ስኬት ወላጆች ስር ነው። በነገራችን ላይ ያለው ወላጆች ያ ረቢ ልጄ ቀን ይውጣልሽ፣ ልጄ ተደሰች ካሉሽ ያ ሁሉ ተቀባይነት አለውና ወላጅ ማለት ቀላል ነገር አይደለም። የወላጅ ምርቃን የፈለግሽበት ስኬት አይደለም የዱንያ ስኬት ነገ ተጀሃነም የምትጠበቂበት ጀነት የምትገቢበት ሰበብ ሊሆንሽ ይችላልና እናትና አባት በጣም በጣም ለዛም ነው ووصينا الإنسان بوالديه إحسانا ألا تعبدوا إلا إياه وبالوالدين إحسانا። ስንት ቦታ ነው አላህ ሱብሓነሁ ወተዓላ ስለ ቤተሰቦች ከራሱ ሀቅ ለጥቆ እኮ የቤተሰቦችን ሀቅ ነው ያስጠነቀቀው ማለት ነው። እና ألا تعبدوا إلا إياه ያኔ እኔን አላህን እንጂ እንዳታመልኩ ማለት አላህን እንጂ እንዳታመልኩ። ከዛ وبالوالدين ለወላጆቻቸው ደግሞ መልካም ነገር ዋሉ። እንደገና ደግሞ በሌላ አያት በሌላ ሪዋያ ደግሞ ووصينا الإنسان بوالديه إحسانا ባሮቼን ማለት የፍጡሮቼን ማለት በወላጆቻቸው ላይ ووصينا ወስያ ማለት ማስጠንቀቂያ ማለት ነውና ማስጠንቀቂያ ተሰጥቶናል ወላጆቻችን እንድንንከባከብ ማለት ነውና የወላጅ ሀቅ ሱብሃንአላህ አላሁ ሱብሃነሁ ወተዓላ እንዴት እንዳከበራቸው ከራሱ ሀቅ ለጥቆ ወይ የወላጆቻችንን ሀቅ እንድናከብር ነው ያዘዘን እና የዚህን ያህል አላህ ደረጃ ሰጥቶታል የወላጅን ሀቅ ማለት ነውና ወላጆቻችንን ልንንከባከብ ልንረዳቸው ይገባል።
እና አንዳንድ ሞኝቶቼ በጣም የሚያሳዝኑኝ የዋህነት የጎዳቸው፣ እናትና አባታቸው ደህና መቀመጫ፣ ደህና ምንጣፍ፣ ደህና ምን ሳይኖራቸው፣ ደህና ቲቪ እንኳን ሳይኖራቸው የማንም ወጠጥ የሚቀልቡ ባሌ ምናምን ይሄ እንደዚህ የሚያደርጉቶች በጣም ነው የሚያሳዝኑኝ። እነሱ እኮ ተሸውደው ነው። ግን አሁን ለእነሱ አስተማሪ መሆን ነው የምፈልገው። በቃ ወላጆቻቸውና የራሳቸውን ሕይወት ትተው ለወንድ የሚኖሩ ባሌ ባሌ የሚሉ እነሱን ማስተማር ነው የምፈልገው። እነሱ ካሉበት አስተሳሰብ ወጥተው ለራሳችን ለቤተሰቦቻችን እንዲሉ አይነት እንደዚህ አይነት አስተሳሰብ እንዲኖራቸው ተጽዕኖ ፈጣሪ መሆን ነው የምፈልገው። አንዳንድ ወንዶችም አጥበው የሚያሰጡኛሉ። በቀደም የሰራሁበትን የማንም ቆራሪው አታግቢ ብዬ ምነው 6 ሚሊዮን ቤት የለቀኩበት ኬሚሴ ላይ እዛ comment ላይ አሁን አይታችሁ ከሆነ አንደኛው እንደዚሁ ሰደብ አድርጎኛል፣ አንደኛውም እንደዚሁ ማለት ነው። እና አንዳንድ ወንዶች የሴትን ብር መብላት የለመዱ በቃ ፋንድሻ ስትመክራቸው ሴቶቹ አያቀምሱንም ብለው ነው መሰለኝ። እንግዲህ ምን ታደርጉ። ግን ደግሞ ምርጥ ምርጥ ወንዶች አሉ። የሚገርማችሁ በእኔ ቻናል በጣም የሚገርሙ ወንዶች ሁለት ወንዶች ነው እዛ ቪዲዮ ላይ የተናገሩ እንጂ ሌሎቹ ምርጥ ናቸው። ወላሂ አስተያየታቸው ራሱ ጥሩ አድርገሻል፣ እንኳን እህቶች እንደዚህ መከርሽ። በብዙ ወንዶች እየተጭበረበሩ ነው፣ ግን ብዙ መጥፎ እንዳለ ብዙ መልካም አለ እና ጥሩ አድርገሻል ምከሪያቸው ነው የሚሉኝ። እና ብዙ በራሱ የሚተማመን ወንድ፣ ምንም አይነት ከሴት የማይፈልግ ብዙ ጀግና ወንዶች እነዛም በእኔ ምክር ደስተኛ ናቸው። ሌቦቹ ደግሞ በጣም እያቃጠላቸው ነው። እኔ እናንተን በምመክርበት ሰዓት እንግዲህ ተቃጥለው ይቀራሉ። እኔ የምፈልገው የኔ ዋናው target ኤ የእናንተን አስተሳሰብ መቀየር ስለሆነ እናንተ እንድትቀየሩልኝ ብቻ ነው የምፈልገው። እናም ውዶችዬ ቤተሰቦቻችሁን አስደስቱ፣ የቤተሰብ ዱአ አግኙ፣ ዱአ አድርጉልኝ በሏቸው። የሆነ በቃ ያላሰቡትን ነገር፣ ቤታቸው ያለው ጎደሎን ነገር አንዳንድ ጊዜ ብታረጉላቸው በጣም ደስ ይለኛል ማለት ነው። ለምን የሚታይ ነገር አሁን ለምሳሌ ቤታቸውን ሳሎናቸውን ፏ ብታረጊላቸው፣ እንደዚህ ቀለል ያለ መከዳ የትራስ ልብስ ምናምን ፍራሽ ገዛዝተሽ ከነ መጋረጃው ሳሎናቸውን ፏ ቀለል ያለ ነገር በቃ ብታረጊላቸው ይሄ የሚረሳ አይደለም። ሁልጊዜም የሚቀመጡበት የሚያዩት ሞኬት ምንጣፍ ብታነጥፊላቸው ይህም ባዩ በተቀመጡበት ሰዓት ሁሉ ዱዓ ያደርጉልሻል። የማይረሳም ነገር ነው፣ ለብዙ ዓመታት የሚቀመጥ ስለሆነ ማለት ነው። እና እንደዛ አይነት ነገር ብታደርጉ ደስ ይለኛል። አሁን ለምሳሌ የሚበላ ምናምን ምናምን ነገር ተበልቶ የሚያልቅ የሚረሳ ብዙ ነገር አለና ግን እንደዛ ሳይሆን እንደዚህ የሚታይ ነገር ሁልጊዜም እነሱን ሊያሳርፍ የሚችል፣ ሊያስደስት የሚችል ነገር በቃ እኛ በቃ እንኳን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የፋንድሻ ቲዩብ ቤተሰቦች እንደምናችሁ ደህና ናችሁ? ውዶቼ፣ ውድ ወንድሞቼ፣ የምወዳችሁ የማከብራችሁ የቻናሌ ቤተሰቦች ሰላማችሁ ብዝት ይበልልኝ። ከጤና ጋር ወደ ስኬት፣ ከስኬት የሚያግድን ነገር አላህ የያዝልን። እና እንደምታዩት ዛሬ እንግዲህ ይኸው በቪዲዮ መልኩ በደንብ በብዙ ማለት ነው በየአይነቱ ስራዎቻችንን በታማኝነት የምንሰራቸው ስራዎች እስኪዋቸው በቪዲዮ እንደዚህ በደንብ አድርጋችሁ አሁን የዚህ አይነት አለ። በዚህ መልኩ እንሰራለን። እንደዚህ አድርገን እንደምታዩት በተለይ ድምቅ ያለ ነው ማሻአላ። እንደዚህ አይነት ቤታችሁ በምታስገቡበት ሰዓት ቤታችሁን shine የማድረግ ባህሪ ያለውና ቤት ድምቅ ያደርጋል። በዚህ መልኩ የቡና መፈረሻ ምናምን ትሰሩለትና እንደዚህ በቃ በዚህ መልኩ ቆንጆ መጋረጃ ሰርታችሁ በቃ ቤታችሁ ልነግራችሁ አልችልም፣ ድምቅ ነው የሚያደርገው። ማለት መጅልስ የመጅልስ አቅም የሌለው ሰው፣ የመጅልስ አቅም ያለው እንኳን መጅልስ ማስገባት ይቻላል። ግን አቅም የሌለው ሰው እንደዚህ ማስገባት ትችላላችሁ። እና ግን ቅድሚያ ማለት ነው ውዶቼ ቤት የሌላችሁ ሰዎች እቃ እንገዛለን ብላችሁ በየትኛውም ቻናል እንድትንቀሳቀሱ አልመክርም። አደራችሁን። በተለይ የኔ ቤተሰብ ሆናችሁ ቤት ሳይኖርሽ እቃ አድርሽልኝ ይህን ግዢልኝ እንዳትዪ። መጀመሪያ ቤትሽን ስሪ። እሺ ማማዬ፣ ቤትሽን ስሪና ቤት ታለቀ በኋላ የእቃው ቀላል ነው። እቃ ምንም ቢወደድ ምንም አያመጣም። ቤት ነው፣ ቤት ነው፣ ቤት ቦታ ነው ሲወደድ የሚከብደው ለመግዛት። እና ስለዚህ እቃ ባይኖርም ቆንጆ ቤት ያለው ሰው እንደ ፈርዶ እንኳን የቤት እቃ ብዙ ነገር ባይኖረውም ችግር የለም ማማዬ፣ ችግር የለውም አብሸሪ። ዋናው ቤትሽ ነውና ቤት ያላችሁ ግን እዘዙን። እንደዚህ አድርገን በቆንጆ በጣም በብዙ አይነት ነው ከነመጋረጃው match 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 እያደረግን ያመጣሁላችሁ። በጣም ብዙ ደቂቃ ነው። በደንብ አይታችሁ ደስ የሚላችሁን screenshot አድርጋችሁ በዚህ መልኩን የፈልጋለሁ ስሪልኝ በሉኝ። አልጋ ልብሶችም ሁሉንም አምጥቼላችኋለሁኝ። በታማኝነት ሰርተን የምትፈልጉበት ሀገር የቀብዲ ብቻ በመቀበል እናደርሳለን። ከዛም እቃችንን አይታችሁ ከወደዳችሁ ደግሞ ሙሉ ብራችሁን ከፍላችሁ እቃችሁን ትወስዳላችሁ። እንደዛ ነው የምናደርገው። አብሽሩ። ምንም አይነት የስራ ጎደሎ ካለ እቃችን ለመመለስ ዝግጁ ነን። በታማኝነት ነው የምንሰራው። ብዙ አመታት ይሄ በዚህ ስራ ላይ የሰለጠኑ ልጆችን ነው ቀጥረን የምናሰራውና ይሄን ይመስላል። አብሽሩ። ስለዚህ ቤተሰቦቻችሁን ለምሳሌ እናትና አባታችሁን surprise ላስደስ።